ሰምቼ ወጣሁኝ ቢጨላልምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ቃልህን ሰምቼ ወጣሁኝ ቢጨላልምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ጌታ ያንተ እስከሆንክ እዘዘኝ ካፈቃሪ ውጣ፣ በባህሩ ላይ ተራምጄ ወደ
በጣም የሚገርም ነው። በዛ ላይ ደግሞ አሁን ያልነካናቸው አገልጋዮችንም ጨምረን ብናይ ዋጋ ለመክፈል የጨከኑ አገልጋዮች ናቸው ያሉ። የአሁኖቹ ስናይ አሁን ዋጋ ለመክፈል የጨከኑ አገልጋዮች እናንሳው። አውቃለሁ እና ቅድም ሳነሳ ነበረ፣ ፊት ለፊቱ ስለሆንኩ ሳይሆን ሁሌ መሰክረዋለሁ እና እሱ አገልጋይ ነው። ያኔ የዛሬ 27 ዓመት አይደለም እንደዛ ገደማ ሆኖናል። አሁን በጌታ እኔ ከዳንኩኝና ካገለገለኝ ወደ ጌታ ካመጡኝ ሰዎች መካከል አንዱ ጋሽ መንግስቱ ነው እና የሚገርመው ወደ ጌታ ልክ እንደመጣሁኝ ከባድ ነበረ የምቀጥልበት መንገድ። በጣም ብዙ ተቸግሬያለሁ። በጣም ተጨንቄያለሁ። የቤት ኪራይ መክፈል አልችልም። በጣም ብዙ ነገር ነው እና የመጨረሻ ደረጃ ጭንቀቴ ሲያስቸግረው 50 ብር or 60 ብር ነው መሰል የሚከፈለው። በረሃ ለበረሃ ፓዊን እየተንከራተተ ብዙ መንደሮች አይከፈልም ብቻ የሆነ ነገር ሲከፈል ሲያገኝ ሳንቲም ለእኔ 5 ብር አምጥቶ ይሰጠኛል። የመጨረሻ ቤት ኪራይ የምከፍለው ሳጣ ሰዓቱን ሸጦ፣ ኦሬንት ሰዓት ነበረው ሲቸገር ያልሸጠው ማለት ነው። ሸጦ የቤት ኪራይን ከፍሎልኛል። በጣም በጣም ነው የሚገርመኝ እና በቃ የሚሄድባቸው በእግር ነው የሚሄዱት። በእግር ሄዶ ነው የሚያገለግለው። በጣም ብዙ ብዙ በረሃው በረሃ እንዳይመስልሽ፣ ፓዊ ማለት ምድረ በዳ ነው እና እዛ ምድር ላይ ነው። በጣም በብዙ ነገር ነው ዋጋ ይከፍላሉ። ክፍያ አይደለም የሚያዩት፣ ይሄዳሉ። አሁን ላይ ደግሞ ሳይ እኔም እድሉን አግኝቼ የምማርበትን ስነ መለኮት አግኝቻለሁ እና ስነ መለኮት በገጠር ሁሉ እየሄዱ የሚያገለግሉ የነበሩ አሁን ቴዎሎጂ ተምረው ከመጡ በኋላ church ጠረጴዛና ወንበር አስቀምጣላቸው የቢሮ ሰው ሲሆኑ ያለውና why የሚል ጥያቄ ይፈጠርብኛል። ወንጌል ሰባኪዎች ማለት ነው። ትልልቅ የእግዚአብሔርን ስራ ሲሰሩ የነበሩ ጨካኞች፣ ረሃብ የማይበግራቸው። እንዴ ረሃብ የማይበግረው ችግር ይበግረዋል። ችግር የማይበግረው ረሃብ ይበግረዋል። እንዴት ነው እንደዛ? ግን ክርስቶስን በትክክል ያየ ሰው ሁለቱም አይበግረው። ቅድም እንዳልኩት የችግር ጊዜ የስራት ጊዜ አልፎ መጥቶ በምቾት ጊዜ የሚዋጣለን። በጣም አደንቃለሁ። አንዳንዴ ውጭ ሀገር ሆነው የእኛን ሀገር አሁን ሳይ ውጭ ሀገር ሆነው ከጌታ ጋር አሜሪካ ምናምን ምቾት ቦታ ላይ busy የሚያደርግ ቦታ ላይ ሆነው ከጌታ ጋር ሆነው ጌታን መጥራት መቻላቸው አሁን ያለውን የእኛን ነገር ሳይ በጣም እነዚህ ሰዎች ትክክል ናቸው ወደሚል ነገር ጌታ ይባርካቸው እስከምል ድረስ አድርሶኛል። እውነተኛ ናቸው። ያም አልወሰዳቸው። ችግር ያልወሰደው ምቾት ሲወስደው አይቻለሁ። ምቾት ያልወሰደው ችግር ሲወስደው አይቻለሁ። ኢየሱስ ግን ከሁሉም ስለሚበልጥ ይህንንም አብረን ዳሰን ከአገልጋዮች አንጻር እንዴት ማገልገል ነበረብን የሚለውንም እሱን ብናየውና ያስቀመጥኳቸው ነገሮች አሉ ካልናቸው ነገሮች ጠቅለል እያደረኩኝና የአሁኖችስ ምን ይመስላል ኑሯቸው እንዴት ነው? ፍቅር ካጡ ወደ ፍቅር እንዲመጡ ነው አይደል እንዴ? አገልግሎትስ እንዲህ እንዲሆን ያደረገ ምንድን ነው? ብዙም ትምህርት አይደለም እኮ ያኔ እንዳነሳ ነው። ዕብራይስጥም የለም ግሪኩም የለም ብለናል፣ ቴዎሎጂውም የለም። ነገር ግን ያው ከጌታ ጋር ያላቸው ፍቅር ያንን አገር አቋርጠው ሄደው ይጠይቃሉ ሰውን። አሁን እኮ ጎረቤት ጋር ሄደህ መጠያየቅ የለም። ኑሮ ዓለም እየጠበበች ናት እና የሌላው ዓለም ባህሪ እኛ ጋርም እየመጣ ነው። ቤተክርስቲያን ደግሞ መቅደም አለባት። በጣም ይሄን ነገር እንዳነሳሳ ያደረገኝ ፈትሸን ህይወታችን መስመር ላይ እንዲገባ፣ ስለዚህ የሰንበት ትምህርቶቻችን ይፈተሹ ወደሚል ነገር ገና ሰፋ ያለ ነገር እናወራለን። ልጆች ላይ አዲስ ነፍሳት ላይ ምንድን ነው ማድረግ ያለብን የሚለውን ነገር በጣም የምናነሳው ጉዳይና የምናስተካክለው። ደህንነት ማለት እኮ ኢየሱስን መምሰል ነው አይደል እንዴ? ኢየሱስን ወደ መምሰል የሚያደርሰን ነገር ምንድን ነው ያጣነው ነገር እና ወደዛስ ምን ማድረግ አለብን ወደሚለው ከመምጣታችን በፊት ይሄን ነቅሰን እናውጣው ከሚል አንጻር ነው።
ካየነው ህይወት እንዴት ነው አገልጋዮቹ በፊት የነበሩትና አሁን የሚለውን ካየን፣ እንደው አንቺ ከመምጣትሽ እኔ ምሳሌ የሚሆነኝ የኔ መጋቢ ነው። ስም ብጠራ አሁን ወደ ጌታ ሄዷል። ወንጌላዊ አበተው ላኔውስ ይባላል። በበቅሎ፣ በፈረስ፣ በእግሩ እየሄደ ነው። ብዙ ጊዜ ታስረዋል። በአፈሙዝ ተመቶ መጨረሻ ላይ ለመሞት ያበቃው እሱ ነው። እና እኔ የድነት ትምህርት የመማር እድል ብዙ አልገጠመኝም። ባህሪ ለመቀየር የመጣው ሰው ስለሆንኩ፣ አሳዳጅ ስለነበርኩ አላምነኝ ብለው 6 ወር ያህል ለብቻዬ ቆይቻለሁ። እና ልብስ ስፌት ስትሰፋ ያገኘኋት እህት ናት። አሁን እንግዲህ ታዳምጥ ይሆናል። እሷን ሁለቱን አቀላቅዬ ነው የምናገረው። የጥላሁንን ዘፈን፣ የደረጀን መዝሙር። የደረጀ መዝሙር የንጋቱ ኮከብ አበራ የሚለውን ነው። የጥላሁን ደግሞ እንዲሁ ሲያቀብጠኝ አንቺን አይቼ የሚለውን የሰማችው እሷ ግን የንጋቱ ኮከብ አበራን ነው። እና እኔም በምንም ውስጥ አይደለሁም። ያኔ ደግሞ ስራ አቁሜ መንፈሳዊ ነኝ እላለሁ። ያለሁበት ህይወት ግን የሌለ ነው። በምድሯም ያለ አይመስለኝም። እና በዛ ጊዜ እሷን እንትን ሳገኝ እስኪ አስተምረኝ አለችኝ። ጌታ እኔን ሊያገኝበት የቻለውን ነው። ስለዚህ እሷን ለማስተማር የለሁም እኮ ግን አክራሪ ነኝ እና በሁሉንም አከራው። ክብር ለእግዚአብሔር። እና እሷን ለመቀየር ሄድኩኝ። በንግግር ደግሞ እኔን አልቻለችም። ያልተጻፈ መጽሐፍ ቅዱስ ግን እኔ አፍ አለኝ፣ በደንብ እናገራለሁ። እና ጌታ ሌሊት አገኘኝ። ያኔ ከ12ኛ ክፍል ነው ማትሪክ የሚወሰደው፣ እንዳላራዝመው። እና ጫት እየቃሙ ሊያጠኑ ባሉበት አይ እግዚአብሔር ብላ አንዷ ስትጠራው ግን ከሰማይ የሆነ ኃይል እኔ ላይ ወረደ እና ኃጢአተኝነቴን አሳየኝ። ጻድቅ ነኝ ላይ ነበረው። ለመጀመሪያ ጊዜ 4 ሰዓት ተንበርክኬ ጸለይኩ እና ትክክል የሆነ እምነት የእሷ እንደሆነ አየሁ። 12 ሰዓት ተነስቼ ነው ወደ እሷ ቤት የሄድኩኝ። ለምን ሳንገላታት ነበረ እኔ ለመቀየር፣ በእንትንም በኃይልም ነው ለመቀየርም። እና ሁሉም ፈርተውኝ ጾም ጸሎት ይዘዋል፣ አሳዳጅ አድርገውኝ እና ዳነ ጌታን ተቀበለ ስትላቸው ማመን አልቻሉም። እና ለብቻሽ እዛው ተብላ ተፈርዶባት እኔ ጋር 6 ወር ቆይታለች። አሁን ባለነው ደግሞ ያለነው ብዙ ሳንሄድበት በመኪና ነው። ይህን ስላመጣልን እግዚአብሔር ይመስገን። በአዳራሽ ነው አሁን፣ ባለባበስ ነው አሁን። የበፊቶች ግን ስደታቸውን ለመምሰል ሁሉ የሚፈለግበት የሚያስናፍቁ ነበሩ። ለጌታ ብሎ እሱ እኮ እንዲህ የከፈለ ነው፣ እኔም እንዲያ በሆን። በተለይ አንድ ወንድም አለ መምህር፣ ወደ መጨረሻ ልምጣና እኔም እንደ ወንድም መንግስቱ እደበደባለሁ ብሎ 3 ቀን ጾም ጸሎት የያዘ ወንድም አለ እና በሶስተኛው ቀን ህዝቡ ወጥቶ ደበደበው እና በደበደበው ቀን ስደርስ እኔ ተፈቶ ደረስኩኝ። ቄሳቸው መጣና እንደዛ መከራን እንኳ ለመቀበል ምስክርነት ሲነገራቸው እንደነርሱ ለመሆን ፍላጎት አለ እና በዚህም በአገልጋዮችም መካከል የእውቀትም ክርስቶስን የመምሰል የሚያገለግሉትን የመውደድም ልዩነት አለ ይመስላል።
እግዚአብሔር ይባርክህ። በጣም የሚገርም ነገር ነው። ሲንቀሳቀስ ደስ ይላል ያኛው ነገር አይደል? አሁን ላይ ይመስላል። እና ሌላው ቀርቶ ምን አይነት ነገር ነበር? እሱ ምስክር ስለነበረ ነው። አዳር ፕሮግራም አዳር ነው የምንጸልየው። በቃ ትክክለኛ ጸሎት ነውና ነበረን። እንቅልፍ እንትን ካለን ወንዱም ሴቱም ምናምን እዛው ላይ አብሮ ተኝተን ነው የምናድረው። የሚገርመኝ ነበረ አብረን በቃ እንዴት እንደተኛንም አናውቀውም። በቃ ሰው ወንድ ይኑር ሴት ትኑርም አያውቅም። በቃ ሁላችንም ከክርስቶስ ጋር ነበር የምናድረው እና ይገርመኝ ነበረ ያ ፕሮግራም እስከዛ ድረስ ነበረ። አሁን ላይ ሲመጣ ግን እንደዛ የሚያስደፍር አይመስልም። ሌላው ለና ማንሳት የፈለኩት ወደ ልቤ ይመጣ የነበረ በአሁን ላይ መቼስ ልንፈርድ አይደለም እና ውጤት የማን ውጤት ነን ስንል የአገልጋዮቻችን ውጤቶች ነን። የምናየው ነገር ያስተሳሰብ የአቀባበላችን ውጤት ነን። ጌታን የተቀበልንበት ልንኖር የወሰንበት ውጤቶች ነን አሁን ያለንበት የህይወት ደረጃ ብዬ ስለማስብ ነው። እንኳን አይደለም ከጌታ ጋር ባለው በዓለም ላይ ስንኖር ራሱ የአስተሳሰባችን ያሰብነውን ነገር ለመኖር የምንከፍለውን ዋጋ ውጤቶች ነን እኛ ብዬ ነው የማስበው። አይደል እንዴ? እንኳንስ በጌታ ቤት አጋዥ የእግዚአብሔር መንፈስ እያለ መሻገር የማንችለውን አይደል ማሻገር የሚችል ጌታ እያለ መሆን ከፈለግን ፈቃደኞች ስንሆን፣ ማርያም ፈቃደኛ በሆነች ጊዜ ነው ኢየሱስን ለመውለድ የቻለችው የዓለም ሁሉ መድኃኒት የሆነውን ኢየሱስ። ዛሬም እኛ ፈቃደኛ ብንሆን ትልልቅ ነገሮች ከኛ ይወለዳሉ ብዬ በማሰብ ነው እንደዛ ምለውና እስኪ እንትን ልበል። ጌታን ሲከተሉ የድሮቹ የአባቶች ማለት ነው፣ ጌታን ሲከተሉ ወስነው ዋጋቸውን ተምነውና ራሱ ጌታ ገብቷቸው ነው ብልክ ነኝ እንደዛ ብዬ ጽፌ ያለው የገባቸው እውነት ያወቁት የተከተሉት ጌታ ከሁሉም በላይ ደግሞ ሆኖላቸው ነው ብል ከሁሉ በላይ ሆኖላቸው አርክቷቸዋል። እሱ ብቻውን በቂ ምን ሆኖላቸዋል? ሆኖላቸዋል። በጣም አይኗ በጩቤ ነው በጦር የተወጋቸዋን ታውቃታለህ አይደለም? እስከዛ ድረስ በስደት ውስጥ ጌታን የሚያመልኩ ሰዎችን አውቅ ነበረ። እና እንደገና የፍቅር ሰዎች ናቸው። አንድ ልብ አላቸው አይደል? ይጠያየቃሉ። ዋጋ ለመክፈል ደግሞ የተዘጋጁ ናቸው። እግዚአብሔርን መታዘዝ ቃሉን ማለት ነው ለነሱ ቀላል ነበር። ለመታዘዝ ቃሉን መታዘዝ ቀላል ነበር። ዛሬ እኮ ከብዶናል አይደል? ወደዚህም እንድናመጣ ስለዚህ በህይወታቸው ፍሬ ይታያል፣ እንዲመረጡ ደግሞ ያደርጋቸዋል። መጎብኘት ለነሱ ቀላል ነው። በሌላ በኩል ደግሞ የእግዚአብሔርን ቃል literally ማለት በሞኝነት ዝም ብለው አንብበው ያንን ይወስዱታል፣ ይቀበላሉ። አይደል እንዴ? አሁን እኮ allegorize አድርገሃል፣ ቆይ እስኪ በአንተ ዘመን የሚባል ነገር አለ እኮ አይደል እንዴ? አሁን የሰበክበት መንገድ ልክ አይደለም ሁሉ ይባላል። እና ግን ፍሬ ሲያፈራ ደግሞ አናየው። ያኔ በሞኝነት ነው። ይሄ እውቀት አያስፈልግም እያልኩ አይደለም። እውቀት በጣም አስፈላጊ፣ በእውቀት ብንሰብክ ይሄ ህይወት በእውቀት ቢታገስ የትና የት እንደርሳለን በጣም ብዬ ስለማስብ ነው። ይቀበላሉ፣ ያንኑ ነው የሚቀበሉት በቃ። ስለዚህ በብዙ መንገድ ደግሞ አያጠኑ። ቀደም እንደተባባል ነው የዕብራይስጡ የግሪኩ ቴዎሎጂ ምናምን የለም እዛ እንደዚህ የሚባል ነገር የለም። ከዚህ ዘመን ይልቅ በጣም ደግሞ ምንድን ናቸው? ትንሾች ናቸው። ምንድን ነው ተጽዕኖ የሚለው እንድናይ ነው። ትንሾች ናቸው፣ ብዛት የላቸውም። አንዱ ከሌላው ጋር በቀላሉ ምን ይላል? ይቀራረባል። አሁን ትንሽ church ላይ እና ብዙ ህዝብ ያለበት church እኩል አይደለም። ትንሽ church ላይ ህዝቡ ትንሽ ከሆነ በቀላሉ ታይዋለሽ እና ስታዩ ትቀራረቢያለሽ። ያም አንድ አስተዋጽኦ አድርጎላቸው ይሆን የሚል ነገርም አለኝ። አሁን ህዝብ ሲበዛ መድረስ የሚያቅታ ሊሆን አገልጋዩና ህዝቡ ካለው ሸክም ከጫናውም የተነሳ ያለመቀራረብ ያለመገናኘት ችግሮች አሉ። አሁን እኮ በእኛ በድሮ ዘመን ክርስቲያኖች ተፋቱ የሚባል አንሰማም። አሁን ፍቺ በጣም በዝቷል አይደለም እንዴ? ለምንድን ነው ቢባል ችግሮች ስለሌሉ አይደለም ሰው የሚፋታ፣ ችግር ሲኖር ነው። በጣም ያን ችግር እንዲያደርስ የሚያደርግ ችግሮች ምን አይነት ቢሆኑ ነው የሚለውንም እንድናይ አብረን እንደገና ከዚህ ዘመን ይልቅ በጣም ትንሾች ናቸው፣ ብዛት የላቸውም። አንዱ ከሌላው ጋር በቀላሉ ይቀራረባሉ፣ ይጎበኛኛሉ። አንዱ የሌላውን ችግር ይረዳል፣ ያውቃል። ከዛም የተነሳ ለመረዳዳት ለመሸካከም ቀለል ይል ይሆናል የሚል አስተሳሰብም አለኝ። በሌላው ማህበረሰብ ስለሚጠሉ ደግሞ ሌላው መጠላት አለ በሌላው ህዝብ ላይ አይደል? በሌላው አሁን ሌላው እምነት ተከታይ ይጠላሉ፣ እንጠላለን አይደል? እንገፋለን። ከቤተሰብ ጀምሮ ነው የሚገፋን፣ ከቤተሰብ ጀምሮ ይገፋናል። ስለዚህ እኔም ካለፍኩበት አንጻር ማለት ነው። ስለዚህ የሚገፋን ስላለ እዛም እዛም ስለተገፋን የግድ እርስ በርሳችን እንድንዋደድ እንሆናለን። ይሄም አንዱ አስተዋጽኦ ይሆን ከሚል አንጻር ነው። የግድ ሌላው እንትን እንላለን። ሌላው ደግሞ ከአሁን ላይ ያለውን ስናይ ሳይ እኔም ብዙ ጊዜ እውነት ጌታውን ብቻ ፈልጎ የሚመጣ ሰው አለ። አንዳንድ እኮ ሚስት ፈልገው ይመጣል አይደል? ሚስት ሊፈልግ መጥቶ እንደው ነገሩ mood ኡ ደስ ብሎት mood ኡ ደስ አለኝ የሚል ገጥሞኛል። እና ነገሩ style ኣቸው ምናምን ደስ ይላል። ስለዚህ በቃ ሲቆይ ብሎ ይመጣል። ትክክል ተገኝቶ አይደለም ብዬ አስባለሁ። የመጣበት motive ቅድም ጋሽ መንግስቱ አንስተዋል። የተቀበሉበት መንፈስ፣ ጌታን የተቀበልክበት መንፈስ እኮ ነው እና የተቀበሉበት መንፈስም እና የተለያየ፣ እስኪ ቆይ ላንብበው። ጌታን ስንቀበል የተቀበልንበት ሁኔታ ጥያቄ ውስጥ የሚገባ ይመስለኛል። አንዱ ሁሉም ባይሆን በአብዛኛው ፈውስን ፈልገው፣ ሚስትን ፈልገው፣ አሁን እንደምናየው እንቆቅልሽ ያለበት፣ ችግር ያለበት፣ ከዛ ከችግሩ ለመላቀቅ ሲል ብቻ ብዙም ችግር ጫናም ስላለ ዘመኑ የሚጠይቀው የኑሮ ውድነቱ ያለው ሁኔታ በአጠቃላይ የሚያጨናንቅ የዘመኑ ፍጻሜ ምልክቶች ጫና ፈጥረው እየመጡ ስለሆነ ከዛ ጫና ገለል የሚያደርግለት ከምድራዊ ጫና እንጂ እንደ እስራኤላውያን ከሮማውያን ግዛት ነፃ የሚያወጣቸው እንደሚፈልጉ ከሆነ ባሪያ ካደረገ ከተጫነ ነገር ነፃ የሚያወጣው ነገር ፈልጎ እንጂ በእውነት እንደዛ እኮ ነው ያሉት ጌታን አይደል እንዴ? ለእስራኤል መቼ ነው መንግስት የምትመልስ? ስንከተል የኖርን እዚህ ጋር እኮ ነገር እንፈልጋለን እኮ ነው አይደል? የሚታይ ነገር ነፃ የሚያወጣን ከዚህ ምድር እንፈልጋለን እኮ ነው። ግን እኮ ከተሻለ ባርነት ነው ኢየሱስ ከኃጢአት ባርነት ነው ነፃ ያወጣ ኢየሱስ ጌታ። ስለዚህ የመጡበት መንፈስ በብዛት ሰው የሚመጣበት አሁን አይተናል። ብዙ ትልልቅ ቸርቾች እሄዳለሁ። እድሉን ጌታ ስለሰጠኝ ለአገልግሎትም ሲሄድ በጣም ብዙ የቸርቹን ሙሉውን ብንል እንትና አልሳሳትም። ሙሉውን በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። ጌታን ፈልገው ከጌታ ምሪት ለመቀበል ምናምን የሚሄዱ በጣም ጥቂቶች ናቸው። ብዙ ከተለያየ ሀገር ከውጭ ሀገር እንኳን ሳይቀር ቆይ በነቢይ ገሌ ይገለገላሉ ብሎ የሚመጣው ከምድራዊ ጫና ነፃ ችግር ለመሆን ነው እንጂ ካለንብኝ የመንፈሳዊ ችግር ነፃ እንድሆን ብሎ ብዙ ልታግዙ ትችላላችሁ፣ ልታረሙ እፈልጋለሁ። እኔም እንደዛ አይነት ስለሆነ ውጡ እስኪ ሲባል እውነት ሳይ ልቤ በጣም ያዝናል። ቁጭ ብዬ እጸልያለሁ እዛ፣ ወይኔ ጌታ ሆይ ወይኔ እላለሁ። ስለዚህ ያለባቸው ጫና spiritually የሆነውን ከጫና በላይ የሆነውን ጌታ እንዳያዩ ይገድባቸዋል ብዬ አስባለሁ። አንድም ይሄን ነው። ስለዚህ የጫና ጌታን እንዳያዩ አድርጓቸዋልና ሲወጡ ስናይ በቃ አሁንም ችግሩ አለ እኮ፣ ሌላ church ደግሞ ይሄዳሉ፣ ችግሩ አለ፣ ሌላ church ይሄዳሉ፣ እንደዚህ እያሉ። ሌላው በሰው ጸሎት መኖር፣ ሰው እንዲጸልይላቸው እንጂ እነሱ መጸለይ እንደሚችሉ ብዙ አያውቁም አይመስላችሁም? ደግሞ personally ጌታን ካላወቅነው እኮ ሌላው አውቆልን ስለኛ ሌላው አንብቦልን ስለኛ ሌላው ጸልዮልን እንዴት ነው ጌታን የምናውቀው? ስናውቀው በቃሉ ነው ጌታን የምናውቀውና ራሱን የሚችል ትውልድ፣ ራሱን የቻለ ትውልድ በኢየሱስ ስም እናፈራለን። አሜን ይሆንልናል። ጌታ ራሱን የቻለ ትውልድ ትችላለህ፣ ትጸልያለህ፣ አንተ ውስጥ ሌላ መድኃኒት አለ። ለሃና ለኔ፣ ወንድሜ ናደው ለኔ፣ ለእያንዳንዳችን አንዳችን እናስፈልጋለን። ስለዚህ የተለያየ ነገር ነው በውስጣችን ያስቀመጠ እንደ መልካችን። ስለዚህ አንቺ ውስጥ ያለውን ነገር መጠቀም ፈልጋለሁ። ወንድሜ ናደው ውስጥም ጋሽ መንጌ ውስጥም እኔ ውስጥ ያለውን ለእናንተ ያስፈልጋል። ስለዚህ ይህን ነገር ብናወጣው ዓለምን በማሸነፍ ሰዎችን በመቀየር እንገለጣለን። አሁን እንደኔ አይነት አስቸጋሪ መቀየር የሚችል ጌታ ነው እና እናያለን። ዱርዬ የሆኑ ማጅር በቃ ሌቦችን ምናምን ሲቀይር እናውቃለን ጌታን። አሁን ግን ይሄ ነገር ብዙ አይደለም እና ምን ማድረግ እንዳለብን ወደፊትም እናያለን። እስኪ ለማጠቃለያ ያህል አንድ ነገር ብናገር በዚህ ጉዳይ ላይ ብትሉ ወደሚቀጥለው እንትን እንላለን። እስኪ ለማጠቃለያ ያህል አንድ ነገር ይሄ ነገር ቢሆን ውስጣችሁ የሚቃጠልበት ነገር መልካም ነው የምትሉት ነገር፣ ይሄ ቢጨመር የምትሉት የቀረ ካለ ከእናንተ መካከል እንድታነሱ ፈልጌ ነው።
እሺ፣ አሁን የበፊቶቹ ነገር የጨረስን ይመስለኛል እና አሁን ወደ አዲሶቹ መጥተናል።
ምን እናድርግ?
ወደ እኛዎቹ መጥተናል።
እውነት ነው።
አሁን እኛዎቹ ጋር ያለው ነገር የመጀመሪያው ነገር እኔ መሆን ያለበት ብዬ የማስበው ያው በሌላውም ተናግሬዋለሁ። ሰዎች አገልጋዩም ተገልጋዩም ሰው ራሱን ከመውደድ ሌላውን ሰው መውደድ ይጠበቅበታል። ሰዎች ራሳቸውን ከመውደድ መውጣት አለባቸው።
ለሌላው መኖር መጀመር።
እንግዲህ ጌታ ኢየሱስ ክርስቶስ እንዳስተማረን እንደሚመስለኝ እንደኔ ራሱን ሳይሆን እኛን ወደደ። ስለዚህ የሰጠን አንድ እንቁ የሆነ ነገር ምንድን ነው? በፍቅር ሁሉን ሰው መውደድ ይገባናል ማለት ነው። ሐዋርያቶቹም እንደተናገሩት መጠቅለያው የክርስትና መጠቅለያው ፍቅር ስለሆነ በፍቅር ሁሉን ሰው መውደድ፣ ራስን ከመውደድ ይልቅ ሰዎችን መውደድ፣ አገልጋዮችም ቢሆኑ ተገልጋዩም ቢሆኑ ወደ ጌታም የመጣውም ሕዝብ ቢሆን የመጀመሪያው ስራ ማድረግ ያለበት ራሱን ከመውደድ መውጣት አለበት። ይሄኛውን የአዲሱን ትውልድ አዲስ ትውልድ በለው ያው በጌታ አዲስ ለሆኑ ሰዎች ትልቅ ችግር ነው ብዬ የማስበው ሁሉም ሰው ራሱን መውደድ። ስለዚህ ያ ከራስ መውደድ ስትወጪ ክርስቶስን ታገኘዋለሽ። በቃ የጌታን ኑሮ ስትጀምሪው ማለት ነው። ስትጀምሪው አንቺ ለራስሽ አይደለም የምትኖሪው፣ ለሰው መሆኑን ስታቂ ለዛ ሰው ነው የምትሆኚው። ያለሽን ተካፍለሽ ነው የምትበይው። ያለሽን ነገር አካፍለሽ ነው የምትኖሪው። ከዛ ለዛ ሰው ሲታመም ትታመሚያለሽ፣ ሲቸገር ትቸገሪያለሽ፣ ሲወድቅ ትወድቂያለሽ። ስለዚህ ለዛ ሰው የምትኖሪ ከሆነ ለዛ ህዝብ፣ በተለይ መሪ ለሆኑት አገልጋይ ለሆኑት ወገኖች የመጀመሪያው ስራ መሆን ያለበት ለሚመሩት ህዝብ ለነሱ ምን መሆን አለባቸው? መኖር። አዎ፣ ለነሱ መኖር ምሳሌ መሆን መቻል አለባቸው።
እነሱ ምሳሌ ሲሆኑ ክርስቶስን በሱ ውስጥ ያዩታል። ለምሳሌ እኔ ከሆንኩ መሪው እኔ ለህዝቡ መኖር መቻል አለብኝ። ለህዝቡ እየኖርኩ ከሆነ ያንን ነገር እኔ ውስጥ ያዩታል። ያ ነገር ደግሞ ማንን ያሳያቸዋል? እኔ ውስጥ ያለውን ክርስቶስን ያሳያቸዋል። ስለዚህ እነሱም ለሌላ ሰው ለመኖር ይዘጋጃሉ ማለት ነው።
እውነት ነው። ይቀጥላል ክርስትና።
የዛን ጊዜ አዎ ትውልድ እያፈራ እያፈራ የክርስቶስን እውነት እየገለጽንላቸው እያሳደግናቸው በዛ መልክ እንሄዳለን። እኛም እያደግን ማለት ነው። እና ይሄ ቢሆን ጥሩ ነው። ሰው ከራሱ መውደድ ቢወጣና ህዝቡን ቢወድ ደስ ይለኛል። ይሄ ነው።
እግዚአብሔር ይባርክሽ። ሌላስ ማጠቃለያ የሚሆን አጭር እንደው አጭር አንድ ደቂቃ ውስጣችሁ ካለ።
ከቀደሙትም የአሁኑትንም በጋራ መናገር እፈልጋለሁ። ምክንያቱም ከቀደሙትም መሪዎችና አገልጋዮች አሁንም አለን፣ የአሁኖችም አሉ እና አንደኛ ራሳችን ክርስቶስን መምሰል ብናለማምድ፣ ድሮ ስህተት የለም ማለት ግን አይደለም።
አለን።
ድሮም ጥፋት አለ፣ ድሮም ድካም አለ። የክርስቶስ ፍቅር በእኛ አለ። እውነተኛው የሆነው ነገር ሌሎችን ሁሉ ይስባል። ስንገስጻቸውም ይሰማሉ እኮ፣ በትክክል የምንወዳቸው ከሆነ ስንመክራቸው ያደምጡናል። አሁን ያለመሰማማት ነገር አለ። መምህርና ተማሪ አብረው ጠጅ ቤት ከተገናኙ ይከብዳል እና በዛ በኩል ብናየው፣ በተለይ ፍቅርን ማካፈል ብንችል ደግሞ እውነተኛ የሆነውን ክርስቶስን በሕይወታችን መግለጥ ብንችል።
እሺ፣ ጌታ ኢየሱስ ይባርክ።
ስለ ጌታ ኢየሱስ ክርስቶስ እነዚህ ሐዋርያ በሉቃስ ወንጌል ምዕራፍ 24 ላይ ባለፈው አንስቼዋለሁ እና already ተስፋ ቆርጠው ስለመነሳቱ እየሄዱ የነበሩ የኤማሆስ መንገደኞች ነበሩና ጠውልጋችሁ እርስ በርሳችሁ የምትነጋገሩት ምንድን ነው ብሎ ነው እሱ ራሱ ሲገባ የሚያናግራቸው። ምን ያህል እንደጠወለጉ እንደዛ እንኳን ሆነው ግን የሚሉት ነገር አላቸው። አንተ በኢየሩሳሌም በሆነው ነገር እንግዳ ነህ ወይ? በቃልና በስራ በእግዚአብሔርና በሰው ፊት ብርቱ ስለነበረው ነቢይ ስለ ናዝሬት ይሉታል እና ብርቱ በቃልም ማለት በሰውም በእግዚአብሔር ፊት። እንግዲህ ሞዴላችን ኢየሱስ ነው እንጂ ትልልቅ የምንላቸው ሰዎች ፓስተሮች፣ መጋቢዎች ምናምን ብቻ ላይ ዋናው የእምነታችን ሐዋርያና ጀማሪ ፈጻሚም ኢየሱስ ነው። Leaderless leader ነው ኢየሱስ ክርስቶስ። መሪ የሌለው መሪ ነው እሱ። እኛ ሁላችን በመሪዎች ስር ልንሆን እንችላለን። ኢየሱስ ግን መሪ የሌለው መሪ ነው፣ እንከን የሌለው መሪ ነው። ስለዚህ ጠውልገው እንኳን ግን ስለ ኢየሱስ ይህንን ነው የሚያወሩት እነዚህ ሰዎች። ይገርመኛል። በዛ ሁኔታ ውስጥ ሆነው በቃልና በስራ ብርቱ ስለነበረ አሁን የጠፋው ነገር ምንድን ነው? በቃል ነው። በአብዛኛው በንግግር ምናምን በጣም የሚናገር ትውልድ አለ። በጣም ይናገራል። ልክ ግን ከመድረክ በስተጀርባ ግን ቲያትር የሚሰራ በእውነት አርቲስት አገልጋዮች ሆነ።
እውነት ነው።
እኔ ራሴንም ከዛ ለማውጣት አይደለም እና በቃ አርቲስቶች ነን ማለት አርቲስቶችን እንወዳቸዋለን። በጣም ሰዎች በአርቲስቶች እንደሚደነቅ፣ እንደሚወዳቸው፣ እንደሚያከብራቸው ለምንድን ነው? በተግባር ሰርተው ሳይሆን መስለው ነው የሚያሳዩት። ለምሳሌ ችግረኛ ሆኖ ሲሰራ ሰውየው ተቸግሮ ሳይሆን ድራማ ነው የሚሰራው። አሁንም በአብዛኛው እንደሱ ነው፣ ድራማ ነው የምንሰራው። ከመድረክ በስተጀርባ ያለን ህይወትና መድረክ ላይ ያለን እንቅስቃሴ ልክ እንደ አርቲስቶች ነን። እንደ አርቲስት በቃ እንደውም አርቲስት ፓስተር፣ አርቲስት ነቢይ፣ አርቲስት evangelist፣ አርቲስት ምናምን እንደዚህ ቢባል ጥሩ የሚሆን ይመስለኛል። እውነት ለመናገር እኔ እንደዚህ ነው በቃ ጌታ ኢየሱስ ክርስቶስ
እግዚአብሔር ይመስገን። አዎ፣ እንደዚህ እንድንናነሳው ነው የሚያስፈልገው። ልባችንን ያውቃል አይደለ?
አርቲስት፣ ዘማሪ፣ ሁሉንም office ከፊት አርቲስት ቢጨመርበት በጣም ጥሩ ይሆናል፣ እንደው ይገልጸናል ብዬ ነው የማስበው አሁን ባለው ነገር። ስለዚህ ለዚህ ነው ጌታ ኢየሱስ ክርስቶስ ግን በቃልም በስራም በእግዚአብሔርም በሰው ፊት፣ አንዳንድ ጊዜ በሰው ፊት ብቻ ደግሞ ጥሩ ሆኖ ለመታየትም እና ጻድቅ ሆኖ ለመታየትም የሚደረግ እንቅስቃሴ አለ፣ ማለት ሰዋዊ በሆነ መንገድ። ግን እግዚአብሔር ልብንም ኩላሊትንም ፍላጎት ይሄ የውስጥን ይመረምራል። ስለዚህ በእግዚአብሔርም በሰው ፊት ነው በንጹህ ሕሊናና በቅንነት እንደሱ ቢሆን ጥሩ ነው እላለሁ። ጨርሻለሁ።
እግዚአብሔር አምላክ የተመሰገነ ይሁን። ይህ ሁሉ አሁን የምንነጋገርባቸው ነገሮች ምንድን ነው? ክርስቲያን ከሆንን አይቀር፣ ዘመናችን በእግዚአብሔር ቤት ከሆነ አይቀር እግዚአብሔር ወዳየልን መድረስ ስላለብን ነው። ጉዳዩ ያ ስለሆነ እግዚአብሔር ያየልን አለ። የተሻለ ነገር እንደተጠቀማችሁ ተመልካቾቻችን አስባለሁ። ጌታ አብዝቶ ይባርካችሁ። በሚቀጥለው እንገናኛለን። ገና ይቀጥላል። ይሄ ነገር በስፋት የምንወያይበትና ምንነጋገርበት ጉዳይ ሆኖ ይቀጥላል። እንደተጠቀማችሁ እናስባለን። ጌታ አብዝቶ ይባርካችሁ ተመልካቾቻችን። አስተያየት ቢኖራችሁ እንደገናም ደግሞ ስፖንሰር ልታደርጉን ብትፈልጉ ከ screen ኑ በታች ባለው ስልክ ቁጥራችን አግኝታችሁን አስተያየት መስጠት ትችላላችሁ። ይህንን እንጠብቃለን። አስተያየታችሁ በጣም ያስፈልገናል። ስለዚህ ይሄ ጉዳይ የምናነሳው ያላችሁን ነገር በአጠቃላይ የተሰማችሁን ነገር እንድትነግሩን እንድንነጋገርበት ስለሚያስፈልግ ሰፋ ብለን በደንብ እንድናየው ስለሚያስፈልገን ከ screen ኑ በታች በምታዩት ስልክ ላይ ደውሉልን። ከዛም ደግሞ ምላሽ እንሰጣችኋለን። Message ም ላኩልን፣ እንቀበላለን አስተያየቶቻችሁን። እግዚአብሔር አብዝቶ ይባርካችሁ። እናመሰግናለን።
ቃልህን ሰምቼ ወጣሁኝ ቢጨላለምም ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ቃልህን ሰምቼ ወጣሁኝ ቢጨላለምም ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ጌታ ያንተ እስከሆንክ እዘዘኝ ካፈቃሪው።